እና በመድረኮች ጠቅላላ በክርስትናው ዓለም ውስጥ ብቻ አይደለም ሾልከው የሚገቡት፣ በየቤቱም ቢሆን እየዞሩ ከማገልገል አንጻር የሚጠቀሙበት መንገድ ይሄን ነው፣ መሽለክ ነው። እዚህ ላይ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለውን ቃል ስናነበው ቁጥር 7 ላይ ስለ እነዚህ ሰዎች በመጨረሻው ዘመን ስለሚነሱ ሰዎች የአምልኮ መልክ አላቸው ኃይሉን ግን ክደዋል የተባሉ ስለተገለጹ ሰዎች ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞት የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸው። ዓላማቸው መማረክ ነው። ስለዚህ በቀጥታ መግባት አያዋጣንም ነው የሚሉት። ስለዚህ መመሳሰል ለመሽለክ ይመቻል፣ አይለዩም ማለት ነው። እና ሰው ነው ያልባነነው መባነን እና መንቃት ይገባዋል። የማሳሰቡ አስፈላጊነት ብዙ ሰዎች መለየት አለመቻላቸው ነው። ያለመቻላቸው ምክንያት ደግሞ ምንድን ነው? የሰዎቹ የመመሳሰል ብቃት፣ ሾልኮ የመግባት ብቃት ነው ሰውን ግራ ያጋባው። ሾልኮ የመግባት ብቃት ነው ሰውን ግራ ያጋባው። ምክንያቱም ሁሉ ከዳር እስከ ዳር ያለው ውሸት አይደለም። ጌታችን ሲናገር እውነት እውነት እላችኋለሁ እያለ ነው የሚያስተምረው አይደል? ሰይጣን ግን ሁለት መንገዶች ሊኖሩት ይችላሉ። አንደኛው ውሸት ውሸት እላችኋለሁ መጨረሻ ላይ በቁጥጥሩ ሲያደርግ ሁሉንም ውሸት በግልጽ ሊናገር ይችላል። መዳረሻው እሱ ነው። ግን እዛ ለመድረስ እውነት ውሸት እላችኋለሁ የሚለውን ዘዴ ነው የሚጠቀመው። ውሸትን ለመናገር በእውነት ውስጥ መሰወር ወይም መደበላለቅ ይጠቅመዋል። ስትራቴጂ ነው፣ ስልት ነው። ይሄ አካሄድ እውነተኛ አገልጋዮችን ሊያሰጋቸው ይገባል። ብዙዎች ተጠልፈው የሚወድቁት የሚሳሳቱት በተለይ እንግዳ የሆኑ አዲስ የሆኑ በእግዚአብሔር ቃል ያልበረቱ መለየት ያልቻሉትን ሰዎች ጠርጎ የሚወስደው እንደዚህ አይነት ነው። እንደ ነፋስ የትምህርት ነፋስ ተብሏል አይደል? ምን ያደርጋል? ያፍገመግማል፣ ከዛ ይጥላል እና ምንም አይጎዳም ተብሎ እንዲሁ ንቀን የምናልፈው ነገር አይደለም። ትኩረት ባይሰጡት ኖሮ ይሄ ሁሉ አሁን ያነበብናቸው ይሄ ሁሉ ጽሑፍ ባልተጻፈ ነበር እና በዚህ አንግል ብንመለከተው ጥሩ ነው።
የሚገርመው በቤተ ክርስቲያን ታሪክ ውስጥ ቤተ ክርስቲያንን በጣም ያጠቋት ከቤተ ክርስቲያን የወጡ ሰዎች ናቸው። ቤተ ክርስቲያን አርዮስ ለምሳሌ ዲያቆን ነበረ። አንድ ቤተ ክርስቲያን ውስጥ የነበረ ሰው ነው። በኋላ ነው ትምህርት አፈንግጦ ያመጣው። ሴጣን አሽልኮ የሚያስገባቸው ሰዎች ለምሳሌ በክፍል 1 ላይ ጸግሽ የጠቀሰው ሰው አለ፣ ሲሞን። ምናልባት እኮ በዛ ከተማ በቃ ሲሞን አመነ ተብሎ ስንት የሱ ተከታይ መጥቶ ይሆናል። በኋላ ግን የሆነ ጊዜ ላይ ተገለጠ። መንፈስ ቅዱስን በብር ሊገዛ ሲል አሃ አጅሬ አንቺ ነሽ እንዴ? 99% ጥሩ መጥቶ ነበረ። መጨረሻ ላይ 1% በመርዙ ታወቀ። ሐዋርያት ሥራ ምዕራፍ 16 ላይ ያቺ ጠንቋይ ሴት የመዳንን መንገድ የሚነግሯችሁ የልዑል እግዚአብሔር ባሪያዎች፣ የሚገርም ቃል ይሄ። አሁን ሾልኮ ለመግባት ነው። ማነች እቺ ሴት ግን ለጳውሎስ መንፈሱን ችግር ሆኖበት ነው ሲያስወጣ የምናየው። እና ሾልኮ መግባት የሚለው ቃል ላይ ሁልጊዜ ትኩረት፣ ኑፋቄያቸውንም ሲያስተምሩ ኢየሱስ አያድንም አይሉም። እንዴት ሊሉ ትጠብቃለህ? መድረክ ላይ ቆመው እሱማ ታውቅበታለህ። በሆነ ጊዜ ላይ ቀስ ብሎ አስታሞ ተቀባይነት ካገኘ፣ ታዋቂ ከሆነ፣ ስፍራውን ካመቻቸ በኋላ፣ ጉባኤ ውስጥ ብዙ ሰዎችን ከያዘ በኋላ፣ ከተደላደለና መሰረቱን ከጣለ በኋላ ነው መርዙን የሚረጭበት። እና መሰረት እስከሚይዝላት አታውቀው። አትንቀሉ ስንዴው ከእንክርዳድ ጋር አይለይም አይደል? መጀመሪያ ላይ ተመሳስሎ ነው የሚያድገው፣ ተመሳስሎ ነው የሚወጣው። እና ምናልባት ጸግሽ እዚች ጋር እንድናነሳው የምፈልገው ሌላ እውነት ከብዛት አንጻር አሁን ብዙ ሰዎች ትንሽ ናችሁ።
ወደዛ ከመሄዳችን በፊት ይሄ የሚገቡት የቤተ ክርስቲያን ታሪክም ስታነሳ ነው እንደው ልብ ያልኩት። አብዛኛው በነገራችን ላይ በክርስትናው ዓለም ውስጥ ከጥንት ጀምሮ ያለው የስህተት አሰራር፣ የስህተት ትምህርት፣ አጠቃላይ ሐሰተኞች ነቢያትና አስተማሪዎች ከውጭ የገቡ ናቸው። በመጀመሪያ ቅድም ሲሞን ተነስቷል። እንደውም ሲሞንን በተመለከተ በታሪክ የሚባለው የግኖስቲኮች አባት እንደሆነ ነው። ስለዚህ ግኖስቲኮች ደግሞ ዋና መነሻቸው ጥንቆላና ፍልስፍና ነው፣ ክርስትና አይደለም። በኋላ ግን ወደ ክርስትና ውስጥ ገቡ። ይሄ ነው እንግዲህ ከውጭ ወደ ውስጥ መግባት ማለት አንዱ ይሄ ነው። ሌላው ከውጭ ወደ ውስጥ የገቡ እንደው በታሪክ ካነሳን አይሁድ የነበሩት ከፈሪሳውያን ወገን አምነናል ያሉ፣ ለምሳሌ ካልተገረዛችሁ ትድኑ ዘንድ አትችሉም የሚለውን ስብከት የሰበኩ፣ ይሄ ልዩ ወንጌል የሚባለው አጠቃላይ ከየት ነው የመጡት? ከውጭ ነው። ከአይሁድነት ወደ ክርስትና ገቡ። ግን አሁን ላነሳ የፈለግኩት ምንድን ነው፣ ስጋቱን የሚፈጥረው ነገር ምንድን ነው? የሚገቡት ለምንድን ነው? እዛው ለመጽናት ነው ወይ ብለን ነው መጠየቅ ያለብን። የሚገቡት ለመውጣት ነው። ግን ሲወጡ ብዙዎችን ይዘው ለመውጣት ነው እንጂ ገብተው እዛው ለመቆየት ለመጽናት ጌታን ለማገልገል አይደለም። የሚገቡት ለመውጣትና ለማውጣት ነው። ከዚህ አንጻር ነው አንደኛ ዮሐንስ ምዕራፍ 2 ላይ የተነገረው ከእኛ ዘንድ ወጡ ይላል። ግን ለምን ሲባል ቀድሞውንም ከእኛ ወገን እንዳልሆኑ ይገለጥ ዘንድ ነው። ስለዚህ ከውጭ ነበር የገቡት ማለት ነው። ከእኛ ወገን አልነበሩም አለ። ከእኛ ዘንድ ወጡ፣ ከእኛ ወገን እንዳልሆኑ ይታወቅ ዘንድ ከእኛ ዘንድ ወጡ የሚል ቃል አለ። ስለዚህ ከውጭ ገቡ፣ የተወሰነ ጊዜ ይቆዩና ያሳስቱና ያታልሉና ሰዎች የሚመስላቸውን ይዘው ይወጣሉ። ይሄ የስጋቱን ደረጃ ያሳየዋል። እና አማኞችም አገልጋዮችም መጠንቀቃችን፣ ነገሩን በአግባቡ መለየታችን፣ እንዲሁም የመጠበቅ አገልግሎቶችን ማከናወናችን ተገቢና ጌታን የሚያከብር ነው።
አዎ፣ ምናልባት ቅድምም ግርሜም በአንድ angle አንስቶታል። የስጋት ደረጃቸውን ከብዛት አንጻር አሁን ብዙ ጊዜ በብዛት ሰዎች ነገሮችን ለፍርድ ያቀርባሉ። ይህ ጉባኤ ትንሽ ነው፣ እዛ የሚከተለው ሰው ብዙ ነው ምናምን ይላል። እንደው መጽሐፍ ቅዱስ ከሐሰተኛ አስተማሪዎችና ነቢያት ጋር ተገናኝቶ ስለ ቁጥር የሚናገረውን ነገር ብናነሳ ሌላ የስጋታቸው ማሳያ እኛንም የማንቂያ ደውል ሊሆን ይችላል እና እስቲ ምን አይነት ጥቅሶችን ማየት እንችላለን?
አሁ እንግዲህ በቁጥር መለካት ከተጀመረ ብዙ ሰዎች እንደዛ ነው የሚያስቡት፣ እንደ ብዛት የሚመለከቱበት ሁኔታ አለ። ሁልጊዜም እውነት ብቻውን ነው የምትቆመው እንጂ ከማንም ጋር አይደለም። ጌታ ኢየሱስ ክርስቶስ ብቻውን ሆኖ ከእውነት ጋር የተጋፈጠበት ሁኔታ እንመለከታለን። ሙሉ አይሁድ በጎነት ያደረገላቸውን ሁሉ ከእሱ ተቃራኒ የቆሙበት ሁኔታ እንመለከታለን።
እናንተስ ልትሄዱ
እናንተስ ልትሄዱ ትወዳላችሁ። አሁን አብዛኞቹ የተከተሉት ጊዜ ያው ምዕራፍ 6 ላይ ልክ እንደዚህ ነው። ዮሐንስ ላይ ልትሄዱ ትወዳላችሁ፣ ምን በቃ በቁጥር ጉዳይ ላይ በሚበዙት ደስ አይለውም የሚሉ እንዲህ እንዲህ ነገሮች እንመለከታለን። ከስህተት አስተማሪዎች ጋር ለምሳሌ የስህተት አስተማሪ መገለጫ ተደርጎ የሚቆጠሩት በአዲስ ኪዳን ይሁዳ ላይ የምናያቸው አንዱ ቆሬ ነው። ቆሬ አሳተ፣ በጣም ብዙዎችን ወደ እሱ ሰበሰበና አሮንንና ሙሴን እንደው ብቻቸውን አስቀራቸው ማለት ትችላለህ። በዛ ሰዓት ብዙ ሰዎች ከእሱ ጋር መጡ እና እግዚአብሔር ፈረደና ምድር ተሰንጥቃ ቆሬን ዋጠችው። ከዛ በኋላ እዛው ምዕራፍ ላይ ምዕራፍ ዘኍልቍ 16 ወደ ቁጥር 41 ላይ ስትደርስ ግን የእስራኤል ማህበር ሁሉ ወደ ሙሴና ወደ አሮን ተሰብስበው መጡ። ምን ብለው? የእግዚአብሔርን ሰው ገላችኋል ብለው። ይህን ያህል ነው የሚቆጠረው ማለት ይህን ያህል ነው። የብዙ ሰዎች እይታ በጣም የሚሸነግሏቸውን ይወዳሉ። ቅድም የገላትያን በግርማ ስታነበው ነበረ። ከጳውሎስ ይልቅ እነዛ ላይ ይደገፉ ነበር። እንዲህ አይነት ነገር አለ። አብዛኛው ሕዝብ እነዚህ የሚገለውን ያቅፋል ወይንም ደግሞ የሚያጠፋውን የመውደድ ጠባይ እንዳለ እንመለከታለን። ሌሎች ብዙ ጥቅሶችን ማየት እንችላለን። አንደኛ ዮሐንስ መልእክት ላይ ምዕራፍ 2 ላይ ዓለሙ ይሰማቸዋል ነው። እኛ ከእግዚአብሔር የሆነ ይሰማናል። በጣም ትንሽ ሰው እነ ጳውሎስን ሊሰማ እንደሚችል ማየት እንችላለን። ዓለሙ ሁሉ ግን ይሰማቸዋል እስኪባል ድረስ እንግዲህ ክርስትና ይሄ መልክ ያለውም ሌላውም ጭምር እነሱን የማድመጥ አቅም እንዳለው ነው። ጴጥሮስ ላይ ቅድም ያነበብነው ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ ብዙዎች በመዳራታቸው ይከተላቸዋል የሚል እንመለከት። ብዙዎች የሚለውን ስንመለከት በጣም ብዙ ነው። ይሁዳ ላይ ስትመለከት ደግሞ ነጥቃችሁ ከእሳት አድኑ ነው የሚለው። ስለዚህ እኔ አሁን የህዝብ ብዛት እንመለከትና አንዳንድ ሰው ነፍስ አይቀርለትም። ቅድም አይተናል። ለምንድን ነው የማይጠብቁት እረኞቹ? እግዚአብሔር የእረኝነት ሸክም ሰጠኝ ያለውን ሰው ማህበሩን ለምን አይጠብቅም ስትል ግር ብሎ ሰው ሲሄድ ይፈራና ብቻዬን ልቀር ነው፣ ስለዚህ በቃ በቃ እቀበለዋለሁ ይላል። ከዛ በኋላ ትናንትና ሲቃወመው የነበረውን፣ ሲተቸው የነበረውን፣ የአጋንንት ትምህርት ነው ያለውን ዛሬ ውጦት ታገኘዋለህ። ለምን ስትል ከህዝብ ጋር ነው ልቡ የሚሸፍተው የሰውዬ። ግን እዛ ላይ የምንመለከተው አብዛኞቹ ሊሄዱ ይችላሉ። ሁሉም ወደዛ መንገድ ሊያዘግም ይችላል። ነገር ግን አንተ ከእውነት ጋር እስከ መጨረሻ ቆም። ሙሴ ምንድን ነው ያለው? ከሰፈር ውጭ ቆመና ሁሉም ጥጃ አመለከ። ቆመና እግዚአብሔርን የሚፈልግ ወደ እኔ ይምጣ ነው ያለው። ወደዚህ ይውጣ አለ። የሌዊ ነገድ ነው የወጣው። በጣም የሚገርም ነው። ይህ አያስደነግጥም? እንዳለ እኮ እዛ ነው ያለው። የሌዊ ነገድ ወጣ። ከዛ የሌዊ ነገድ ምርጥ ካህናት ሆነው ቀጠሉ፣ ወይም የመቅደሱ አገልጋዮች ሆነው ቀጠሉ ማለት ነው። እና ያን ያህል ነው የምንመለከተው። በጣም ብዙ ምሳሌዎችን ማንሳት እንችላለን። አብዛኛው ሰው ሲሄድ ሊሄድ ይችላል፣ ወይንም በጣም ብዙ ተከታዮች ይኖሯቸዋል፣ ምንም ጥርጥር የለውም። ግን በዛ መያዝ የለብንም። መያዝ ያለብን ሁል ጊዜም በእውነትና በኢየሱስ ጉዳይ ነው መያዝ ያለብን ብዬ አስባለሁ።
ግርሜ፣ ምናልባት ከቁጥር ጋር ተያይዞ ሚኪያስንና የበኣል ነቢያት ሬማት ዘገለዓድ ውጡ አትውጡ ላይ ብናነጻጽር እስቲ ምን ይመስላል?
Well፣ እንግዲህ በብሉይ ኪዳን በዘመነ አክዓብ ነው።
ዘመነ አክዓብ ላይ።
በአክዓብ ጊዜ ነው እና በሶሪያ ሬማት ዘገለአድን የማስመለስ እቅድ ነው የያዘው አክዓብ። እና እሱም በተመለከተ ያው በዘመኑ የነበረውን በጋብቻም የተዛመደውን እግዚአብሔርን የሚፈራውን የይሁዳን ንጉሥ ኢዮሳፍጥን ያው ይጋብዘውና አብረው እንዲዋጉ ከሶሪያ ጋር እቅድ ይወጣል። እንዲህ አይነት ቁርኝት በጣም አስከፊ ነው። Anyway፣ እዛ ከተገኘ በኋላ 400ዎቹ የበዓል ነቢያት ትንቢት መናገር ይጀምራሉ። ሁለቱ ነገስታት በአደባባይ ተቀምጠው ባሉበት ሁኔታ ማለት ነው። እና ሁሉም በአንድ ድምፅ ሲናገሩ የነበረው ውጣ፣ ተከናወን፣ ታሸንፋለህ፣ ሬማት ዘገለአድን ታስመልሳለህ የሚል ነው። እና አነጋገራቸው እንደዛ ነው። ተከናወን፣ ውጣ፣ ሂድ ነው የሚሉት። ይሄ እንግዲህ ብዙ ናቸው። አብዛኞቹ ነቢያት በአክዓብ በኩል ነው ያሉት። አሁን እግዚአብሔርን የሚፈራው ንጉሥ ኢዮሳፍጥ ግን ብዙም አልረካም በዚህና ሌላ እግዚአብሔርን የምንጠይቅበት ነቢይ ሌላ የለም በሚል ሲጠይቀው አይ እሱ አለ መኖሩን ግን ክፉ እንጂ መልካም አይናገርልኝምና እጠለዋለሁ አለ። እንዲህ አይበል ይጠራና ይምጣ ተብሎ ያው ሚኪያስ መጣ። ግን በጣም የሚገርመው የጠሩት መልእክተኞች ነቢያት ሁሉ ተስማምተው ታሸንፋለህ እያሉ ነው፣ መልካም እየተናገሩ ነው። አደራህን መልካም ተናገር አሉት። ግን እሱ ሕያው እግዚአብሔርን አለ። እግዚአብሔር የሚናገረኝን እርሱ እናገራለሁ አለ። ይህ ዋነኛ አቋሙ ነው። በሚደርስበት ጊዜ ግን በሚያስገርም ሁኔታ ያልተጠበቀ ነገር ነው የተናገረው፣ እሱን የማይገልጸውን ማለት ነው። ልክ እንደ ሌሎቹ ይቀናሃል የሚለውን ነገር ሲናገር ገረመው ንጉሱ። ስንት ጊዜ አምልሃለሁ አለው። አሁን በዚህን ጊዜ እውነተኛውን እውነት እንዲናገር መስመር ውስጥ ገባ ማለት ነው። ሁኔታው አስገባው። ያው ታሪኩን የምታውቁት ነው። በጣም የሚገርም ነገር ነው የተናገረው። እስራኤል እረኛ እንደሌላቸው በጎች ተበትነው አያለሁ ነው ያለው። እና ይሄ እንዴት እንደሆነ ቅድም ካነሳነውም መናፍስት መለየት ከሚለውም ጋር የሚያያዝ ነገር እዚህ ውስጥ እናገኛለን። ምንድን ነው የሆነው ነገር? በሰማይ ራእይ እንዳየ ነው እና በዚያ በእግዚአብሔር ሰራዊት መካከል መንፈስ እንደመጣ እና እግዚአብሔር ወጥቶ በሬማት ዘገለዓድ እንዲወድቅ አክዓብን የሚያታልል ማን ነው የሚል ጥያቄ ባነሳ ሰዓት ያ የመጣው መንፈስ እኔ አለ። እኔ አታልለዋለሁ አለ። በምን ሲለው ወጥቼ በነቢያቶቹ አፍ ሐሰተኛ መንፈስ እሆናለሁ ይለዋል። ይህን እንግዲህ ሁሉም የሚያውቀው ታሪክ ነው። ከዛ ተላልፈው ይሰጣሉ። በጣም የሚገርም ነው። ሐሰተኛ መንፈስ ሆኖ አክዓብን አሳሳተው። በዚያም ወድቆ ሲሞት እናያለን። እና የነዚህ 400ዎቹ የበዓል ነቢያት አለቃ ሴዴቅያስ የሚባለው በጥፊ መታው። የእግዚአብሔር መንፈስ በአንተ ለመናገር ከእኔ በምን በኩል አለፈ? በቃ እነሱ ጋር ብቻ ደርሶ እንደሚሄድ ነው የሚያስቡት። ግን የሚገርመው እነዚህ 400 ነቢያት የበዓል ቢሆኑ ሲናገሩ ግን በዓል እንዲህ ይላል ብለው አይደለም። እግዚአብሔር እንዲህ ይላል፣ እግዚአብሔር በአክዓብ እጅ ሬማት ዘገለዓድን አሳልፎ ይሰጣታል እያሉ በእግዚአብሔር ስም ነው የሚናገሩት ማለት ነው። እና እንደውም እያሰብኩት ነው ይሄንን ቃል ያመጣህልኝ፣ ከትያጥሮን ቤተ ክርስቲያን ጋር ማያያዝ ያስፈልጋል። በትያጥሮን ቤተ ክርስቲያን ውስጥ መጨረሻ ላይ ለቀራችሁት ለእናንተ ብሎ ነው ጌታ መልእክት የሚያስተላልፈው። በትያጥሮን ለቀራችሁት ለእናንተ ምን ማለት ነው? በኤልዛቤል ትምህርትና ነቢይ ነኝ አይደል የምትለው ኤልዛቤል፣ ነቢይ ነኝ የምትለውን ባሪያዎቼ እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውን ያችን ሴት ኤልዛቤልን እቦታው ገብታ አብዛኛውን በክለዋለች ማለት ነው። በአንድ በኩል ራሳቸው ሐሰተኞቹ በአክዓብ ዘንድ ተቀባይነት ስላላቸው ብዙዎች ናቸው። በሌላ በኩል ደግሞ የሚሰማቸውም እንደዛው ብዙ ነው። ቅሬታዎቹ ጥቂት ናቸው። ቅሬታዎቹ ብቻ አይደለም ጥቂት የሆኑት፣ እንደ ይምላ ልጅ ሚክያስ ደግሞ ከእውነት ጋር የሚጋፈጡ እውነተኛ አገልጋዮች ከእግዚአብሔር ዘንድ ግንኙነት ያላቸውም ጥቂቶች ሊሆኑ ይችላሉ። ይሄ ወደ መጨረሻው ዘመን እንደዛ ነው የሚሆነው። እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። ለምንድን ነው? ገበያውን ነው የሚያዩት። ማለት ምንድን ነው ህዝቡ የሚፈልገው ነው እንጂ እግዚአብሔር ምንድን ነው የሚፈልገው አይደለም። እነሱ የሚንቀሳቀሱት በአብዛኛው የህዝብን የልብ ትርታ በማዳመጥ እንጂ የእግዚአብሔርን እውነት በማየት አይደለም። በአብዛኛው ህዝባዊ ናቸው። አምላካዊ መሰረት የላቸውም። ስለዚህ መረዳት ያለብን ነገር ይሄ ነው። መብዛታቸው ሊገርመን አይገባም። ብዙ ጊዜ የስህተት አሰራርን የመከተል ያው ጆሮአቸውን የሚያሳክክ ስለሆነ የሚል ቃል እናገኛለን አይደል እንዴ? ሰው የበላው የቱ ጋ ነው ነው። ሰው እኮ የበላው ቦታ ላይ ስታክለት ደስ ደስ ይለዋል። እና መስማት የሚፈልጉትን ሰዎች መስማት የሚፈልጉት የቱን ነው፣ የቱ ጋ ነው የበላቸው ልከክላቸው አይነት ነው። እዚህ አንደኛ ጢሞቴዎስ ምዕራፍ 4 ላይ የተጠቀሰው አንዱ እኮ ምልክት ይሄ ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። የሚገርም ነው። እውነተኛውን ትምህርት አይታገሱም። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እና ከህዝቡም በራሱ የሆነ መስማት የሚፈልገውን ነገር የሚነግሩትን ሰዎች የመፈለግ ነገር እንዳለ ነው የምንገነዘበው። እና ተከታይ በዚህ መንገድ ቢያፈሩ እና ብዙ ቢሆኑ፣ ብዙ ተከታይ ቢኖራቸው፣ ያን ብዙ ተከታይ በማየት ደግሞ እነሱም እየበዙ ቢሄዱ የሚገርም አይደለም። የሚጠበቅ ነው፣ የተነገረ ነው። ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋል። ብዙዎች ይላቸዋል። እነሱም ብዙዎች ናቸው፣ ተከታያቸውም ብዙ ነው።
Exactly። ምንም ጥቅሶቹ በሙሉ ብዙዎች የሚሉትን ብዙ ጊዜ ከእውነተኞች ጋር ተጠቅሶ አታዩትም። መብዛት እኛ ደስ ይለናል፣ ማደግ ደስ ይለናል። እግዚአብሔር ቢያበዛን ቢያሳድገን ሁሌም ደስተኞች ነን። ግን አብዛኛውን ጊዜ በእንደዚህ አይነት በህዝብ ብዛት ተገልጠው የምናገኛቸው ሐሰተኞች ናቸው። ቅድም ግርሜ የጠቀሰው ጥቅስ አለ አንደኛ ዮሐንስ መልእክት ላይ ቅድም እንዳነበብነው ብዙዎች ሐሰተኞች ነቢያት ብዙ ናቸው። ሐሰተኞቹ ብዙዎች ናቸው። ፊልጵስዩስ ላይ ብዙዎች የክርስቶስ መስቀል ጠላቶች፣ ጌታ ኢየሱስ ማቴዎስ 24 ላይ ብዙ ሐሰተኛ ነቢያት፣ ማቴዎስ 7 ላይም ትዝ ካላችሁ ብዙዎች በሰፊው መንገድ፣ ጥቂቶች በጠባቡ መንገድ። አሁን ሐሰተኞቹ ነቢያትና አስተማሪዎች ብዙዎች ናቸው፣ ተከታዮቻቸውም ብዙዎች ናቸው። ይኸው ጴጥሮስ እንደነገረን ብዙዎች በመዳራታቸው ይከተላቸዋል። ብዙዎች በመዳራታቸው። ስለዚህ እነሱ ብዙ ናቸው፣ ተከታያቸው ብዙ ነው። አሁን ስታዩት የነቢያቱ ቁጥር በቀን እንደ እንትን ነው መሰለኝ የሚፈለፈል ነው የሚመስለው አይደል? በጣም የጨመረ ነው። ተከታዮቻቸው ያላቸው አቅም፣ የአዳራሽ ብቃት ወዘተ በተለያዩ ደረጃ ብታዩአቸው በጣም እየተደራጀ በሚገርም ቁጥር እያደገ ነው።
የሚሄድ የምታዩት። ይሄ ምንድን ነው? መጽሐፉ እንደሚል ነው ብዙዎች። ስለዚህ በቁጥር መፍረድ ማለት፣ በቁጥር ላይ መመስረት ማለት ራስን ቀጥታ አደጋ ውስጥ እንደመጨመር ወይም ከበኣል ነቢያት ጋር ለመተባበር እስከሚያደርስ እንደሚሄድ እናያለን። እና በአጠቃላይ እነዚህ ሰዎች አስጊ ናቸው ማለት ቸል ሊባሉ አይገባም። ጥንቃቄ ያስፈልጋል፣ ትኩረት ያስፈልጋል የሚለውን መጽሐፍ ቅዱስ አስምሮ ተናግሯል። እኛም በውይይታችን ያነሳ ነው ይህንኑ ነው። እግዚአብሔር እንግዲህ በነገር ሁሉ ትኩረት የምንሰጥ ሰዎች ያደርገን፣ ቸልተኞች ከመሆን ዳተኞች ከመሆን ይጠብቀን። በቀጣይ ውይይታችን ደግሞ ስለ ሐሰተኞች ነቢያት ሌሎች ገጽታዎችን፣ ሐሰተኞች ነቢያትና አስተማሪዎች ሌሎች ገጽታዎችን ማንሳታችንን እንቀጥላለን። እንግዲህ እግዚአብሔር በነገሩ ሊባርካችሁ።
አሜን። እግዚአብሔር የተመሰገነ
አሜን።